ሌላኛው ያው አሁን በምታውቅበት ሰዓት እንደዚህ ዑለሞችን እንደዚህ ጠጋ ብለህ ለማስረዳት ምናምን ከባድ ነው ያለውን ነገር፣ ይሄ ዲጂታል ዓለሙ ማለት ነው። አሁን መገበያያዎች ወደ ዲጂታል ነገሮች እየተቀየሩ ነው፣ ወደ currency ማለትም ወደ ቢትኮይን ምናምን ነገራቶች እየተቀየሩ ነው። አሁን ምሳሌ በቢትኮይን መገበያየት እንዴት ይታያል? ማለት ያው ቢትኮይን የሚዳሰስ ነገር አይደለም፣ የሚነካ ነገር አይደለም፣ ወይም ደግሞ እንደ ሳንቲም ነገር የለውም። ያው አየር ላይ ያለ ነገር ነው።
التقابض የሚባል ነገር መስፈርት ነው በማንኛውም ግብይቶች ላይ ተቃቡጥ ግድ ነው፣ መቀባበል ማለት ነው። አንተ የምትገዛው እቃ ገንዘቡን በምትሰጥ ጊዜ ያን እቃ መቀበል መጨበጥ አለብህ። ባልተጨበጠ ነገር ላይ እንደዚህ ግብይቶችን ኢስላም ያወግዛል።
ይሰማል?
ይሰማል ይሰማል። እሺ።
እኔ ኦርቶዶክስ ነኝ። ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ እና አንዳንድ ጥያቄዎች አሉብኝ። በሌላ ጊዜ መጥቼ መጠየቅ እችላለሁ።
እሺ፣ አብሽር፣ ደስ ባለ ጊዜ ነው ትችላለህ።
እሺ።
እሺ ኡስታዝ፣ ያው ስለዚህ አሁን እነዚህ ቢትኮይን ምናምን የሚባሉ digital currency ዎችን በእነሱ መገበያየት አንችልም። አሁን አንዳንድ ቦታ ደግሞ ያስገድዱናል። ኦንላይን ስራ ስንሰራ ወይም ደግሞ የሆነ እንደዚህ አይነት ነገር ስንንቀሳቀስ ክፍያዎች በሱ በሚሆንበት ሰዓት ይቀንሳሉ ወይም ደግሞ ግዴታ እንድንከፍል ያስገድዳል። በፊት ላይ አሁን ብዙ አልነበረም። አሁን ላይ ደግሞ እየበዛ እየበዛ መጣ።
አስገዳጅ ችግር የለውም። الضرورات تبيح المحظورات የሚል ቃዒዳ አለ በኢስላም። አስቸጋሪ ሆኖ ከተገኘ አንድ ነገር ያንን ችግርህን ለመወጣት ያክል ብትጠቀሙ ችግር አይኖረውም።
ኢሜል ላይ መቀመጡ ኡስታዝ፣ አሁን ይሄ ብሩን መምለክ አይሆንም? አንተ ኢሜል ላይ፣ አንተ create ያደረከው ኢሜል ላይ አንድ ቢትኮይን ስትገዛ ያ ቢትኮይን መጥቶ አንተ ኢሜል ላይ ነው የሚገባው። አንተ ውጭ ማንም ማንቀሳቀስ አይችልም። እሱን ነገር ነው።
እንደሱ ከሆነ
ያ መምለክ አይሆንም።
ያንተ ምልክ ውስጥ መግባቱን ማረጋገጥ ከቻልክ የዛኔ ደግሞ አንተ ለሱ ያንን መስጠትን በእርግጠኛ ከሆንክ ችግር አይኖረውም ኢንሻአላህ። ነገር ግን ከዚህ እንደው የምትቀባበሉበት ነገር ቢሆን መልካም ነው። እሱንም እርግጠኛ ሆኑ መቀባበል አለባችሁ። መጭበርበር በመካከላችሁ እንዳይኖር፣ አንዱ የሌላውን ሐቅ እንዳይበላ። ከዚህ አንጻር ነው ኢስላም ነቢያችን ሰለላሁ ዐለይሂ ወሰለም ተቃቡድ የሚለውን መስፈርት ያስቀመጡት እና በአንተ ሚልክ ውስጥ መግባቱን እርግጠኛ እንድትሆን የሚያደርግ app ካለ ያንን መጠቀም ትችላላችሁ።
አሁን እኮ ንግድ ባንክም ቢሆን mobile banking ስንጠቀም ቁጥር ነው የሚልክልህ። እኔ አንድ 5,000 ብር ስትልክልኝ እኔ ከአንተ ወደ አንተ፣ ከአንተ ወደ እኔ የሚመጣ የሆነ ቁጥር ነው የሚላከው። Just ይሄንኛውም አሁን እንደዚህ currency የምልህ እነዚህ እነ ቢትኮይን ምናምን እንደውም ከሌላው ከንግድ ባንክም ከዶላርም በላይ እንደውም በጣም ጥብቅ ናቸው። አንተ ኢሜል ላይ የገባን የፈለገ ቢሆን ከአንተ ውጭ ማንም ሰው ሊያንቀሳቅሰው አይችልም። እና
መግባቱን እርግጠኛ የምትሆን ከሆነ ችግር የለውም። እሺ፣ ብር ተበድሮ ትንሽ ጨምሮ መስጠት እንደወለድ ይሆናል ወይ? አይሆንም። ተበድረህ ለምሳሌ ከሰው 1,000 ብር ተበደርከውና አንተ በስጦታ መልክ ምንም ስምምነት ሳይኖራችሁ ከዛ በፊት ማለት ነው፣ በስጦታ መልክ 1500 አድርገህ 500ን ጨምረህ ብትሰጠው ችግር የለውም፣ ወለድ አይሆንም። ወለድ የሚሆነው ስምምነት አድርጋችሁ ብትበዳደሩ ነው። 1,000 ብር ታበድረውና ለጓደኛ ስትመልስ ግን 1500 አድርገህ ታመጣለህ አልከው፣ ይሄ ወለድ ነው። 500። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ቀርድን ጀረ ነፍዐን ፈሁወ ሪባ አሉ። ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ነው አሉ። ስለዚህ አንተ በፈቃደኝነት ያበደረህን ሰው ብትጨምርለት ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ተበድረው በፈቃደኝነት በራሳቸው ጨምረው ነበር የሚከፍሉት፣ ጨምረው ይከፍሉ ነበር። ከሆነ አይሁድ ተበደሩ። ነቢያችን ሰለላሁ ዐለይሂ ወሰለም ከአይሁድ ከክርስቲያን ጋር ይገበያዩ ነበር፣ ችግር የለውም። ሐራም ነገር እስካልሆነ ድረስ የሚሸጠው የሚገዛዙት ነገር ይገበያዩ ነበር። እና ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም እያስተማሩ እያለ የሆነ ሰው መጣና በአካባቢያችን አዲስ እስልምናን ተቀብለው የተራቡ ሰዎች አሉ እና ምን እናድርግላቸው አንተ የአላህ መልክተኛ ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምንም የላቸውም ነበር በሰዓቱ። ቆሙና በሰዎች መካከል ማን ነው የሚያበድረኝ ለወንድሞቼ ብለው ጠየቁ። አንድ አይሁድ ተነሳና እኔ ላበድርህ ሙሐመድ አላቸው። አበድረኝ አሉት። ከዚያ በኋላ 100 ቁና ቴምር ተበደሩ። ቁና ሲባል ዛሬ በምናውቃት አይደለችም፣ በጣም ትልቅ ነበር። በጣም በርካታ ቴምር ነው። ከዛ ይሄን ተበደሩና ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ አይሁድ ጊዜ ገደብ አደረጉ። በዚህ ቀን ትመልሳለህ፣ እሺ ተባብለው ከዛ ለዚህ ሰው ሂድና ለእነዚህ ለተራቡ ሰዎች ስጥልኝ አሉ።
ነቢያችን ሰለላሁ ዐለይሂ ወሰለም አስላኩ። ካሰጡ በኋላ መጨረሻውን ታሪኩ ረጅም ነው። ጊዜው ሳይደርስ መጥቶ ምናምን እንደዚህ ሰውየው አጨናንቋቸው ምናምን እንደምንም ብለው ግን ሲመልሱለት 110 ቁና አድርገው መልሰውለታል። አያችሁ፣ 10ሩ ተጨማሪ ነው። ታሪኩን ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እያስተማሩ እያለ ጊዜው ሳይደርስ ሰውየው የተባባሉበት ጊዜ ማለት ነው። በዚህ ጊዜ ትመልስልኛለህ እመልስልሃለሁ የተባባሉበት ጊዜ ሳይደርስ የአይሁድ መጣና ሶሃቦችን እያስተማሩ ነቢ ሰለላሁ ዐለይሂ ወሰለም መዲና ላይ የአይሁድ መጥቶ በሶሃቦች መካከል እንደዚህ ሰንጥቆ ገባና ነቢ ሰለላሁ ዐለይሂ ወሰለም ለዚህ ያዛቸው፣ በጣም ጎተታቸው። የልብሳቸው እንትን አንገታቸው ላይ ቅርጽ እስኪወጣ ድረስ ማለት ነው። ይሄ ኮሌታቸው የለበሱበት የልብስ ሰሃቦች በጣም ደነገጡ። ተነሱ። ዑመር ብን አልኸጣብ፣ ካሊድ ብን አልወሊድ፣ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ደረጃ ታናግራለህ አንተ ሙሐመድ ገንዘቤን አትመልስም ብሎ ዝቅ አደረጋቸው በሰዎች መካከል። ይህን ያደረገበት ምክንያት አለው። ይህ አይሁድ በጣም ሊቅ አይሁድ ነው። በጣም አዋቂ የሚባለው አይሁድ ነው ከአብዱላህ ብን ሰላም በመቀጠል። ይህን ሲያደርግ ነቢ ሰለላሁ ዐለይሂ ወሰለም ምንም አላሉትም። እንደዚህ ጎተታቸው ምናምን፣ ገንዘቤን አትመልስም አንተ ሙሐመድ፣ እናንተ የአብደል ሙጠሊብ ልጆች ምናምን ብሎ ዝቅ አደረጋቸው። ነቢ ሰለላሁ ዐለይሂ ወሰለም ምንም አላሉትም። ከዛ ዑመር ብን አልኸጣብ ائذن لي يا رسول الله أن أضربه አለ። አንቱ የአላህ መልእክተኛ ፍቀዱልኝ ልምተው አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ዑመር ዞሩና ምን አሉት? ዑመር ሆይ፣ እኔና ይህ አይሁድ ከአንተ የምንጠብቀው ይሄን አልነበረም አሉት። እሱንም ጊዜው አልደረሰም፣ ጊዜው ሲደርስ መተህ ነው መጠየቅ ያለብህ ብለህ ልትገስጸው፣ እኔንም ገንዘብ አለብህና የዚህ ሰውዬ ብድር መልስለት ብለህ ሁለታችንም መካከል እንዲህ ብለህ ልታስተካክል ነበር የምንፈልገው አሉት። ለማንኛውም አሁን ምንም እንኳን ጊዜው ባይደርስ የምመልስልህ ያልኩበት ጊዜ ይህ ሰው አስፈልጎት ሊሆን ይችላልና ገንዘቡ ሂድና ከቤት 100 ቁና ቴምር ስጠው፣ ብድሩ አለብኝ፣ ስላስቀየምከው አንተ ደግሞ እንደዚህ ስላሸበርከውና ስላስፈራኸው ልምታው ብለህ ተቀይሞብናልና 10 ቁና ጨምርለት ከኔ ስጦታ ብለው ነቢ ሰለላሁ ዐለይሂ ወሰለም አዘዙለት። ይህ አይሁድ ዑመር ብን አልኸጣብን ተከትሎ ሄደ። ዑመር ብን አልኸጣብ ሰፍሮ 100 ቁና ሰጠው ከነቢ ሰለላሁ ዐለይሂ ወሰለም ዘንድ። ሊሄድ ሲል 10 ልጨምርልህ ነው አለው። ለምን? ቅድም የአላህ መልእክተኛ ጨምርለት ብለው አዘውልሃል። በጣም አይሁዱ ይሄን ያደረገበት ምክንያት ነበረው። ይሄን ያደረገበት ምክንያት ነበረው። ከዚያ ዑመር ብን አልኸጣብ ሰፍረው እየሰጠው እያለ ዑመር በደንብ ትኩር ብሎ ሲያዩ ደነገጠ። የአይሁዲዎች ሊቅ የሆነ ሰው ነው ይሄ ሰው። ለምንድን ነው የአላህ መልእክተኛን እንዲህ እንድታደርግ ያነሳሳህ? አንተ እንዲህ አይነት ሰው አልነበርክም አለው። ወላሂ ዑመር ይሄን ያደረግኩት አውቄ ነበር አለ። ሙሐመድን በመካከላቸው ያዝኩት ምናምን በነቢያት የተነገረን ትንቢት ነበር ስለ መጨረሻው ዘመን ነቢይ የስቢቁ ሕልመሁ ገضበሁ የሚል፣ የመጨረሻው ዘመን ነቢይ ታጋሽነቱ ቻይነቱ ከቁጣው ይቀድማል የሚል ትንቢት ተነግሮን ነበር። ይሄንን ለማረጋገጥ ነበር አውቄ ያስቆጣሁት፣ ያስቀየምኩት፣ የጎተትኩት፣ ምን ያልኩት። ግን እንዳልኩት ሆኖ ነው ያገኘሁትን ያለው። አያችሁ አይደለ? እንደተባልነው ነው ያገኘሁት። ምንም እንኳን ሊቆጣ አልቻለም በመካከላችሁ ሲይዘው፣ ጊዜውም ሳይደርስ ነው አውቄ ሆን ብዬ የመጣሁትም ማለት። ጭራሽ አስቆጥቸውም ያውና ተጨማሪ ሁሉ አዞልኛል አለ። አሁን ከአንተ ጋር ሂጄ ሸሃዳ መያዝ ፈልጋለሁ እኛ ላይ። ይህ አይሁድ በዚያን ጊዜ ነበር የሰለም። የአብዱላህ ብኑ ሰላም ጓደኛ ነው። ቀድሞት አብዱላህ ብኑ ሰላም ሰልሟል። በጣም ሊቅ የሚባሉት ሁለቱ ነበሩ የአይሁዲዎች መዲና ላይ። ይህ መጽሐፉን በደንብ አድርገው ተውራትን የሚያውቁ ነበሩ እነዚህ። እና የመጨረሻ ምልክት ይሄ ነበር የቀረ ለመስለም። ይሄን ለማረጋገጥ ነው አውቄ ያበደርኩትን አውቄ ነው፣ የጎተትኩት አውቄ ነው፣ በመካከላችሁ ዝቅ ያደረግኩት አውቄ ነው አለ። ቢቆጣኝና እንትኑን ጉልበቱን ቢያሳይ ኑሮ ያ አይደለም ብዬ ልሄድ ነበር አለ። ነገር ግን እንደተባልነው ታጋሽነቱ ከቁጣው ይቀድማል ተብሎ ተነግሮናል። የፈለገ ባስቆጣው ሊቆጣ አልቻለም። هكذا كان نبينا عليه الصلاة والسلام፣ እንዲህ ነበሩ ነቢ ሰለላሁ ዐለይሂ ወሰለም። እዚህ ሲይዛቸው ሲጎትታቸው እዚህ መስመሩ ሲወጣ አይተዋል ሰሃቦች አንገታቸው ላይ ምንም አልተናገሩትም ነበር። እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم ينتقم لنفسه إلا إذا انتهكت حرمات الله عز وجل። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ማነው እናታችን አይሻ ምን አለች? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቀን ስለ ራሳቸው ተበቅለው አያውቁም አለች።
የአላህ ህግ ሲጣስ ጊዜ ብቻ ነው የሚቆጡት። ولكن إذا انتهكت حرمات الله يغضب፣ የሚቆጡት የዛኔ ነው። ሰው የአላህን ህግ ሲጥስ ጊዜ ይቆጣሉ፣ ያዛሉ፣ በመልካም ከመጥፎ ይከለክላሉ። ከዚያ ውጭ ስለ ራሳቸው ጉዳይ መጥቶ እዚህ ሰውየው ቢያጨናንቅም ጉዳያቸው አልነበረም። እሺ፣ ጥያቄ ያለ ቀጥል። Admin ኦች ካላችሁ በተራ አስገቧቸው።
እሺ መርሃባ ኡስታዝ፣ አንድ ጥያቄ ልጠይቅና ልውረድ ቦታ እንዳልይዝ። አሁን ስለ አይሁዶች መበዳደር ወይም ከአይሁዶች ከካፊሮች ጋር መበዳደር የሚለውን ወይም ደግሞ ሀዲያ መቀበል የሚለውን ነገር ስላነሳኸው፣ አሁን እነሱ ጋር ሀዲያ በምንቀበልበት ሰዓት ያው መቼም አይሁዶች ትክክለኛ የሆነ ሐላል የሆነ ስራ አይሰሩም እና አሁን እኛ ባለንበት ሰዓት ጓደኛ ሊኖረን ይችላል፣ አሰሪ ወይም ጎረቤት ሊሆን ይችላል። ልውረድ፣ ሐራምም ሐላልም የሚሰራ ጓደኛ ሊኖረን ይችላል እና ከነሱ ያው ሐራም እንደሚሰሩ እያወቅን ከነሱ ሀዲያ ቢመጣልን ወይም ደግሞ የሆነ ከነሱ ጋር የሆነ ነገር ይዞልን ቢመጡ ያንን ነገር መጠቀም እንችላለን። እክትላጥ ያለበትን ነገር መጠቀም ማለት ነው።
ችግር የለውም። ለሁለት ይከፈላል እሱ። በነገራችን ላይ አንድ የሌላ እምነት ተከታይ ወይንም ሙስሊም ሆኖ ከሐራም
ወይም
ስጦታ ቢሰጣችሁ ለሁለት ይከፈላል። አንደኛ ምንድን ነው? ጥርት ያለ የሐራም ገንዘብ ብቻ ከሆነ ይሄን መቀበል አይቻልም። ለምሳሌ ሰውየው ሙሉ የገቢ ምንጩ ከቢራ ነው፣ ከአስካሪ መጠጥ እየሸጠ ነው እንበል። ይህን ሰውዬ የፈለገ ስጦታ ቢሰጣቸው እንዳትቀበሉ፣ ሐራም ነው፣ ምንጩ ከሐራም ነውና ሙሉ በሙሉ። ሁለተኛ ደግሞ ምንድን ነው? የተቀላቀለ የሆነ የሐላልም ገንዘብ አለው የሐራም ገንዘብ አለው። ይህ ሰውዬ ከየትኛው እንደሰጣችሁ አታውቁም። መጣና ጋበዛችሁ። የዛኔ ብትበሉ ችግር የለውም፣ ወንጀሉ በራሱ ላይ ይሆናል። የዚህን ጊዜ ገብታችኋል። የተቀላቀለ ከሆነ ለእናንተ ነው ብትበሉ ችግር የለውም፣ አትጠየቅበትም። ከየትኛው እንደሰጠህ አላወቅም። ሰውየው የገቢ ምንጩ ሁለት አይነት ነው፣ ከሐላልም አለው ከሐራም አለው። ነገር ግን ይህን ሰውዬ ዝም አትበለው፣ በቻልከው አቅም ከሐራሙ ስራ እንዲወጣ ገስጸው፣ ምከረው። እሺ።
ጀዛከላሁ ኡስታዝ።
وإياكم. هذا ما أفتى به ابن عثيمين رحمه الله تعالى። እሺ፣ ጥያቄ አለ? ቀጥል። አሎ አሎ፣ ወለካሉ ጥያቄ ያላችሁ የገባችሁ ልጆች።
ሰላም አለይኩም ኡስታዝ።
አለይኩም ሰላም።
ሰላም አለይኩም ኡስታዝ።
አለይኩም ሰላም።
ሰላም ነው ኡስታዝ።
አልሐምዱሊላህ።
ሰላም ነው። አንድ ጥያቄ ነበረኝና እሱን ልጠይቅ ነበር ኡስታዝ።
እሺ፣ ልብስ ቢሰጠን ያሰግዳል ወይ? አዎ፣ ክርስቲያን ሰው ልብስ ቢሰጣችሁ መስገድ ትችላላችሁ በዚያ። ነገር ግን ጠሃራ መሆኑን እርግጠኛ ሆኑ። እሺ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ስለ ነቢያችን
ወንድማችን የምንጠይቅ ከሆነ ጠይቅ፣ ካልሆነ
ሰላሙ አለይኩም።
አለይኩም ሰላም። ኧረ በአላህ ወአለይኩም ሰላም።
እሺ። እሱ በቃ እኔ ልጠይቅ።
እሺ።
ስለ ፍቺ አንድ ሰው ሶስት ጊዜ ፈትቼሻለሁ ካለ በኋላ ረጃአቱ ማለት ይችላል ወይም መማለስ ቢፈልጉ እንዴት ነው?
በአንድ ቃል ነው ወይንስ በተለያየ ቃል?
በአንድ ቀን ብቻ።
በአንድ ቀን ሳይሆን በአንድ ቃል ሶስት ጊዜ ፈትቼሻለሁ ከሆነ ያለው
Okay።
እንደሱ ነው ወይንስ እንዴት ነው? ፈትቼሻለሁ፣ ፈትቼሻለሁ፣ ፈትቼሻለሁ አ?
No፣ በአንድ ቃል ብቻ ሶስት ጊዜ ፈትቼሻለሁ።
በአንድ ቃል ሶስት ጊዜ ፈትቼሻለሁ የሚለው ከሆነ በዑለሞች መካከል ኺላፍ ቢኖረውም ትክክለኛው አቋም ግን አንድ ኒካ የሚወርደው አንድ ኒካ ነው የሚወርደው የሚለው ነው።
Okay።
ኮፍያ።
እሺ።
እሺ፣ ለማንኛውም ማስረጃ ልስጥሽ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ في زمن النبي صلى الله عليه وسلم جاء رجل إلى النبي عليه الصلاة والسلام وقال: يا رسول الله، إني طلقت امرأتي ثلاثا، أي بكلمة واحدة. فقال: فهل لي رجعة؟ فقال له النبي صلى الله عليه وسلم: نعم، رجعها فإنها طلقة واحدة። በነቢ صلى الله عليه وسلم ጊዜ አንድ ሰው መጣና ጠየቀ፣ አንቱ የአላህ መልእክተኛ ሆይ፣ እኔ ሚስቴን በአንድ ቃል ሶስት ጊዜ ፈትቻት ነበር እና የመመለስ እድል አለኝ አላቸው። አዎ፣ የመመለስ እድል አለህ፣ መልሳት። ይህ ፍቺ አንድ ፍቺን ብቻ ነው እንደሚያስይዘው አሉ። ስለዚህ አንድ ሰው ሚስቱን ሶስት ጊዜ ፈትቼሻለሁ ቢል ይህ ፍቺ አንድ ፍቺ ብቻ ነው፣ ሁለት ኒካ አላቸው። ነገር ግን በዚህ መልኩ መፍታት ይፈቀዳል ወይ ከተባለ አይፈቀድም። የዚህ አይነቱን ፍቺ ዑለሞች ምን ይሉታል? الطلاق البدعي ይሉታል። ቢድዓዊ ፍቺ ማለት ነው። በቁርአንና በሐዲስ ላይ ያልተደነገገ የፍቺ አይነት ነው። ፈቶ ከሆነ ግን በዚህ መንገድ የሚወርደው አንድ ኒካ ብቻ ነው። እሺ።
شكرا، جزاكم الله خير።
وإياكم። እሺ ሾቹ፣ አሎ አሎ።
عليكم።
وعليكم السلام።
Akkami, nagaya Husu?
Akkam jira?
Alhamdulillah, gaariidha.
Sin jaaladha, uummata qashtii Oromiyaa.
Nutillee si jaalanna. جزاكم الله خيرا።
آمين وإياكم።
እኔም አማርኛ ትንሽ ትንሽ ብቻ ነው የምችለውና
እሺ።
ደግሞ የአንተን ፕሮግራም ሁል ጊዜ እያዳመጥኩኝ ነው። ያው ሀረርጌ ነኝ እኔ። ሀረርጌን ታውቃለህ?
አዎ፣ ሀረርጌ ሲባል እሰማለሁ።
እሰማለሁ፣ ምንም አልልም። ትንሽ ትንሽ እሰማለሁ። جزاكم الله خيرا። የሆነ እንትን ጥያቄ አለኝ።
እሺ።
እኔ ለራሴ ፈልጌ ነው፣ አሁን ተማሪ ስለሆንኩኝ የዲን ማለት ነው። ይሄንን መጽሐፍ ቅዱስን ወይም Bible የሚባለውን እንዴት እንደዚህ ማወቅ ቻልክ? ትንሽ ትነግረኝ።
መሰረታዊ ነገራት ማወቅ ነው። ስለ ክርስቶስ ያለውን አመለካከት፣ ልክ እንዲሁ ስለ ክርስትና የሚባለው እምነት፣ ልክ እንዲሁ ስለ አምላክ ያለውን እሳቤ፣ ስለ ነቢያቶች ያለውን ነገር ማጥናት፣ በተለይ በደንብ አድርጎ እነዚህ ነገራቶች ስለገለጻቸው ቁርአን እና ሐዲስን በተለይ በደንብ ላወቀ ሰው ልክ ያንን ሲያነብ ጊዜ እውነቱ የት ነው፣ እውነቱ የት ነው፣ እንዴት አድርገህ ሰዎችን ማስረዳት እንደምትችል፣ ስለ አምላክ ያለውን እሳቤ፣ ስለ መሲሁ ያለውን እሳቤ እዛኔ ትችልበታል። ያ ነው። ይበልጥ ደግሞ በአቅራቢያ የሚያስተምሩ መምህሮች ምናምን ካሉ ከእነሱ ጋር ሄደህ በአካል ብታገኛቸውና ብትማር በጣም መልካም ነው።
Okay። ሌላ እንትን የአንተ እስቲ እንትን ብታረግ፣ አሁን ያጠናክ ነገሮች አለ አይደል እንዴ? እነሱም ለእኛም ጥያቄ ማቀርቡት ምናምን በመጽሐፍ ብትጽፍልን እንዴት ትላለህ?
ኢንሻአላህ እንሞክራለን። ኢንሻአላህ።
አዎ፣ በጣም ጥሩ ነው።
ኢንሻአላህ አጥር ባለ መልኩ እና ኪታብ አረበኛ ትችላለህ አይደለ? አረበኛ ኪታብ መቅራት።
አዎ፣ የሆነ ليتحدث الإنجيل የሚል መሰለኝ።
እንትን አንብብ እሺ። መጽሐፍቶች በተለይ አረቦች በደንብ አድርገው እነዚህ ነገራቶች፣ እኔ አረበኛ መጽሐፍቶች አነብ ነበር። የሸይኹል ኢስላም ኢብኑ ተይሚያ الجواب الصحيح لمن بدل دين المسيح የሚለው ላይ በጣም አሪፍ መጽሐፍ ነው። የክርስቶስን መንገድ የበረዙ ሰዎች ላይ ቀጥተኛውና ትክክለኛ መልስ የሚል መጽሐፍ ነው። እንዳለ በክርስትና ላይ የሚነሱ ሽብሃቶችን ከመጀመሪያው ከመሰረቱ ክርስትናን እስከ መጨረሻው ያብራራ የሆነ መጽሐፍ ነው ኢብኑ ተይሚያ። በዚያ ላይ እንዳለ ከወንጌል ጥቅሶችን እያነሳ ከብሉይ ኪዳንም ከአዲስ ኪዳንም የሚያነሷቸውን ጥያቄዎች፣ ክርስቶስን አምላክ ነው ሊሉ የቻሉበትን እንትኖች ጥቅሶች እያነሳ መልስ ይሰጣል። የሚገርም ሁኔታ ራሳቸው መጽሐፍ እና ያንን አንብብ እናንተ። ወላሂ ይገርማቸዋል። ኢብኑ ተይሚያ እውቀቱ ሙሉ ነበር ማለት ትችላላችሁ። በቃ በሁሉም ቢድዓ ባለቤቶች ላይ፣ በክህደት ባለቤቶች ላይ እንዳለ መልስ ሰጥቷል። መጽሐፋቸውን ከመጽሐፉ ተከታዮች ባለቤት በላይ የሚያውቅ ሰው ነበረ። ስለ አሻዕራዎች ሲናገር እንዳለ ስለ ፊርቃዎች ሲናገር ማለት ነው የሁሉንም ፊርቃ ባለቤት ከተከታዮቹ በላይ መጽሐፋቸውንና እምነታቸውን ያውቀዋል። ራሱም ተናግሯል።
ማሻአላህ።
እኔ በጣም የተገረምኩት ይህንን الجواب الصحيح لمن بدل دين المسيح የሚለውን ሳነብ እንዴ መጽሐፍ ቅዱስን በደንብ አድርጎ ነው የሚያውቀው ነው የምላችሁ። እንዳለ ጥቅሶቹን እያነሳ እኔና አብ አንድ ነን፣ አብን እኔን ያየ አብን አየ፣ መጀመሪያ ቃል ነበር። እነዚህን ጥቅስ እንዳለ እያነሳ ኢብኑ ተይሚያ እና ይሄንን መጽሐፍ ከዙሁር እስከ አሱር ባለው ክፍለ ጊዜ እዚህ ቲክቶክ ላይ ጀምሬው ነበረ። ኢንሻአላህ እቀጥለዋለሁ። መካከል ላይ ምናምን አካባቢ ደርሽን ያቆርጣል።
ማሻአላህ።
ይሄ ነው መጨረሻ። ኢንሻአላህ በቃ ሾቹ ቅራልን አጠር ማለት ሱራ። እሺ ቁርአን።
ቁርአን አንድ አያ ብቻ ልቅራ። እሺ ጀዛኩሙላሁ ኸይረን።
አብሽር።
أعوذ بالله من الشيطان الرجيم. من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። Thank you، جزاكم الله خيرا።
ማሻአላህ ጀዛከላህ ኸይር።
ወዳለው ላላ ብዬ።
አላህ ይውደደ ወንድሜ። ሽክራን።
እሺ፣ አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ጥያቄ አለ ግን?
ሰላም አለይኩም ኡስታዝ።
አለይኩም ሰላም።
አንድ ጥያቄ ነው፣ አንድ ሁለት ጥያቄ ነበረኝ ስለ ነቢያችን አለይሂ ሰላም ማለት ነው።
እሺ።
እኔ ሙስሊም ነኝ እና ጓደኞች ክርስቲያን ጓደኞች ምናምን ስላሉኝ ይጠይቁኛል እና ያን ጥያቄ ደግሞ እኔ ከመመለስ ያው እውቀት ያለውን ጠይቄ መመለስ ይሻላል ብዬ
እሺ።
እና በአፈጣጠሩ ለምን ከሌሎች ነቢያቶች ከ25 ከ24ቱ ሌሎች ከተቀሩት ነቢያቶች በአፈጣጠሩ ለምን እሱ የተለየ ሆነ የሚልና አሟሟቱም እንደዛው ለምን የተለየ ሆነ የሚለውን አንደኛ ጥያቄ ነው።
እንዴት ካፈጣጠሩ የተለየ ሆነ ማለት? ካፈጣጠሩ እንዴት የተለየ ሆነ ማለት? አሎ አሎ።
በአፈጣጠሩ አሁን ነቢ ዒሳ አለይሂ ሰላም ከእናቱ ብቻ አይደለ የተወለደው ወይም እና ደግሞ ያው እዛ ገና በጨቅላነቱ ነው
ስለ ዒሳ ነው ጥያቄ። ብለህ ነበር እሺ።
የተወለደበት ሁኔታ ማለት ነው።
እኮ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው ያልከው መጀመሪያ።
የመጣበት ሁኔታ።
ዒሳ የተወለደበት ሁኔታ ከሌሎቹ ለምን የተለየ ሆነ ነው? እሺ አዳምጥሽ ነው መልስልኝ።
አሎ አሎ፣ አይሰማ?
እሺ በአንድ ሁሉን ሁለቱንም ጠይቅና ወርደህ ታዳምጣለህ። ወንድም ኔትወርክ በጣም ይዘገያል። ሁለተኛው ጥያቄ ምንድን ነው? ሁለተኛው ጥያቄ ምንድን ነው?
ስለ ዒሳ ዓለይሂ ሰላም።
እሺ ሁለተኛው ጥያቄ። ሁለተኛው ጥያቄ ምንድን ነው?
እሺ።
እንስማና በአንድ እንመልስለት። እየዘገየ ስለሚደርሰ ነው። እሺ ዒሳ አፈጣጠሩ ከሌሎቹ የተለየው ለምንድን ነው ይላል። እንግዲህ አምላክ አላህ ሱብሓነሁ ወተዓላ ለምን እንደሆነ በቁርአን ላይ ተናግሯል። ተአምሩን
ያው አፈጣጠሩና ያው አሟሟቱ የሞተበት ሁኔታ እንድታብራራለን ነው።
አልሞተም ዒሳ አየሽ ጥያቄ ገብቶኛል። ሁለቱ አዳምጥ ወርዳ። እሺ የዒሳ አፈጣጠር ለምን ተለየ የሚል ነው። ለምንድን ነው በዚህ ሁኔታ እንዲወለድ የተደረገው? ባጭሩ የቁርአኑ አንቀጽ ምን ይላል? ወሊነጅዐለሁ አያ፣ ተአምር ላደርግ ዘንድ አለ አምላክ አላህ ሱብሓነሁ ወተዓላ። ያ ማለት በእርግጥም እኔ ወደ እኔ አንስቼዋለሁ ይላል። ወደ እኔ ሲል ወዴት ለማለት ነው? ሁለተኛው ሰማይ ላይ ነው። ማስረጃ ምንድን ነው? قال النبي صلى الله عليه وسلم اطلعت في السماء الثانية فرأيت عيسى ويحيى عليهما السلام ابن الخالة።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደ ሁለተኛው ሰማይ ወጣሁኝ፣ በዚያም ላይ የማርያም ልጅ መሲሁን አገኘሁት ብለው ተናገሩ። ስለዚህ መሲሁ ዒሳ ዓለይሂ ሰላም በሁለተኛው ሰማይ ላይ በክብር ይገኛል። ይሞታል ወይ? አዎ ይሞታል፣ ይሞታል። ዒሳ ዓለይሂ ሰላም ይሞታል ለማንኛውም ሰው። እሺ ስማ ሁሱ አላህ አንድ እግር የለውም እንዴ? ናግባና መልሰልህ ችግር የለውም። ክንፈ ልኬልሃለሁኝ። እሺ መልሱን ክንፈ አስገቡት።
አሰላሙ አለይኩም ሁሴን።
አለይኩም ሰላም። አንድ እግር ምናምን እያሉ ያወራሉ።
ስለ ብድር ትንሽ ልጠይቅህ ነበረ።
ሐታ የضع ቀደመሁ ዐለይሃ ነው የሚለው፣ እግሩን በእርሷ ላይ እስከሚያደርግ ድረስ የሚለውን አይተው ነው እነዚህ ሰዎች። ለመሆኑ አንድ ብቻ ነው ወይ? አይደለም፣ ሁለት ነው። ነገር ግን እግር ሲባል ጊዜ ልክ እንደኛ አስባችሁት ከሆነ ኩፍር ነው ይሄ፣ ከእስልምና ይወጣል ሰው ይሄንን ይሄ ነው ብሎ ካመነ። ምክንያቱም አላህ እኔ ማንንም አልመስልም ብሏል። ከይፍያን ማን ነው የሚያውቀው? ራሱ ነው የሚያውቀው። አደምን በእጆች የፈጠርኩት ሲል ሁለት እጆች እንዳሉት እንደገለጸ ሁሉ لما خلقته بيدي ሲል እጁ ምን አይነት እንደሆነ አናውቅም፣ ራሱ ነው የሚያውቀው እሱ ነው። እግር ሲባልም እንዲሁ እግሩን ያደርጋል ስለተባለ እግሩን የሚለው ስለዚህ አንድ ብቻ ነው ብሎ ይዘዋል እነዚህ ሰዎች። قدم واحدة የሚል አለ ወይ? አንድ እግር የሚል አለ ወይ? የለም። እግር የሚለውን ስላገኙ ግን አንድ ብቻ ነው ብሏል። አብዱላህ ብን ዓባስ ቃል በቃል ምን አለ? الكرسي موضع القدمين፣ የሁለት እግሮቹ ማስቀመጫ ናቸው ብሎ ተናግሯል። ኩርሲይ ያ ማለት ምናምን ልብ በሉ፣ ኩርሲይ ላይ እንደዚህ ያስቀምጣል ማለት አይደለም። እኛ የሆነ ነገር ላይ እኔ ያስቀመጥኩኝ ከተባለ የግዴታ ያ ነገር እና እግሬ ይነካካል፣ እዛ ላይ ጫና አድርጌ ነው። አላህ ስብሐነ ወተዓላ በሆነ ነገር ላይ ነው ከአርሽ በላይ ነው ሲባል፣ ከኩርሲይ ላይ እግሩን አድርጓል ሲባል بدون مماسة ያለምንም ንክኪነት ነው። بائن من خلقه ብለው ሰለፎች ስለገለጹ ከፍጥረቱ ሁሉ የራቀ ነው ብለው ገልጸውታል። ያ ነው። እሺ ኢየሱስ ክርስቶስን ብቸኛ ዳኛ መንገድ አድርገህ በስሙ ተጠመቅ። እግዚኦ ናሽ ግባ ና ልኬልሃለሁ፣ ና ግባና ይህን ቃል እዚህ ጋር በለው። ኧረ ተው ነውር ነው። ከሙስሊሞች ፊት መጥታችሁ ወንድ ልጅን አምልኩ ማለት በጣም ነውር ነው። እናንተ እኮ አልገባችሁም። እና ግባ ልኬልሃለሁ።
ሁሴን አንድ ጥያቄ ብቻ በአላህ።
እሺ ጥያቄ ነው።
ስለ ብድር ነበረ።
እሺ ጥያቄ ብድር።
ምን መሰለክ፣ አንድ ሰው ገንዘብ የለውም።
እሺ።
ገንዘብ የለውም፣ እቃ ይፈልጋል ከኔ ጋር ማለት ነው። ከዛ እቃውን ከሌላ ከምሸጠው እቃ በላይ ጨምሬ መሸጥ፣ ለምን ገንዘቡን የሚከፍለው ከአንድ ወር ወይም ከ2 ወር በኋላ ነው። ትንሽ ትንሽ ነው የሚከፍለኝ። ጨምሬ መሸጥ እንዴት ይታያል?
እንደዛ ልታደርግበት አይገባም። በመጀመሪያ ስምምነት ካደረጋችሁ በመሰረቱ ችግር የለውም። እሺ ስምምነት ካደረጋችሁ ከተስማማችሁ፣ ለምሳሌ የሆነ እቃ አሁን አስቀመጥክ አንድ መኪና ገዛኸኝ 1 ሚሊዮን እሸጥልሃለሁኝ አልከው። ከወር በኋላ የምትገዛኝ 1 ሚሊዮን 100,000 አድርጌ ነው የምሸጥልህ አልከው። ይሄንን አንተ ከተስማማ ሰውየው መጥቶ አሁን አንተ በራስህ ማለት ነው አሁን ለሚገዛኝ ሰው 1 ሚሊዮን እሸጣለሁ ብለህ
እቃው
ከወር በኋላ ከሆነ ደግሞ 1 ሚሊዮን 100,000 አድርጌ ነው የምሸጠው ብለህ በዚህ አቅርበህ አንተ ሰውየው ተስማምቶ ከገዛ ችግር የለውም።
አይደለም፣ እቃው ሁሉም ቦታ አለ፣ እኔ ጋር ብቻ አይደለም ያለው። ያ ሰው በጊዜው እቃውን ለመግዛት አቅም የለውም።
እኮ ገባኝ። ችግር የለውም። በዚህ ስምምነት በአንተ አሁን ለገዛኝ ሰው 1 ሚሊዮን እሸጣለሁ ብለህ አስበህ ከበኋላ ለሚከፍል ከሆነ ደግሞ 1 ሚሊዮን 100,000 አድርጌ ነው የምሸጠው ብለህ ይሄን ገበያ ላይ ብታቀርብ ይሄ በይዕ ወሽራ ይባላል፣ ወለድ አይባልም። ወለድ የሚባለው ምንድን ነው? ተመሳሳይ በሆኑ ነገራቶች ስታበድር ጊዜ ነው ተጨማሪ አድርገህ። ለምሳሌ ብርም በብር ብር አበድረው ብር የሚመልስ ከሆነ ሰውየው ዛሬ ይሄንም በ1,000 ብር ዛሬ ከሆነ የምታመጣው አበድሬ 1,000 ብር ራሱ ይቀበልሃል ትለዋለህ። ከወር በኋላ ከሆነ ደግሞ 1500 አድርገህ ትከፍላለህ ትለዋለህ። አየህ አይደለ? ተመሳሳይ ነገራቶች ብር በብር ከሆነ ተጨማሪ አድርገህ የምታበድረው ያ እንትን ወለድ ይሆናል። كل قرض جر نفعا فهو ربا ያሉት ነብዩ ሰለላሁ ዐለይሂ ወሰለም የዚህ አይነት ነው። ያኛው ግን ኢብኑ ዑሰይሚን እንደተናገሩት በይዕ ወሸራ ይባላል። ግዥና ሽያጭ የሚባል ነገር ነው እሱ። ሰውየው ከተስማማ ይገዛል፣ በዛ አልስማማም ካለ መተውም ይችላል።
ሰውየው ሙስታጅር ከሆነ ሙስታጅር
ተከራይቶ ከሆነ
አሁን ይሄ እቃ ሌላ ቦታ ሁሉም ቦታ የሚሸጥበት ዋጋ ያውቃል ያ ሰውዬ። ሁሉም ቦታ የሚሸጥበት ዋጋ ያውቃል ያ ሰውዬ። አሁን ሌላ ቦታ 100 ዶላር ቢሸጥ እኔ 200 ዶላር አድርገህ ትከፍለኛለህ፣ ይሄ በዚህ በዚህ ነው የምከፍለው፣ እንደዚህ እንደዚህ እያደረግህ ትከፍላለህ፣ 200 ዶላር አድርገህ ትከፍለኛለህ ብዬ ይሄን ሰው ቢሸጥለት በዚህ ዋጋ ላይ እንዴት ይታያል? እንዴት ታያኛል?
መርሐባ። ስምምነት አድርገህ አንተ ተስማምቶ ሰውየው ከገዛ ችግር የለውም። ሰውየው ከገዛ ችግር የለውም። በህልሜ አቁቴ ሆኜ ሽንት ቤት ትንሽ ጊዜ ልብስ ለበስኩ። ምን ይሆን በአላህ በተደጋጋሚ ነው። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሱ ዝምድናን መቁረጥ እንዴት ይታያል? እስላም ያኔ ቤተሰብ
ሐራም ነው፣ ሐራም ነው፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቃጢዑ ረሒም ላ የድኹሉል ጀና ብለዋል። ዝምድናን የሚቆርጥ ጀነት አይገባም ብለዋል። እና ዝምድና
እሺ፣ ለምሳሌ እኔ የሆነ ነገር አርጌልኝ በሚሉ ሰዓት አቅሙ አይኖረኝም፣ ያኔ የለኝም ነበረ ማለት ነው። በሰዓቱ ወንድሞቼ በባህር መጥተው ነበረ፣ ግን ምንም ነገር የለኝም በሰዓቱ ማለት ነው። እና መቀበል አልቻልኩም። በዛ ምክንያት የለኝም ምናምን ብዬ ስል በቃ ቤተሰቡ ሁሉም እነሱን ካልተቀበለኝ አንፈልጋትም የሚል ነገር አለ የለ ችግር የለውም።
በዚህ አትጠየቅበትም። በዚህ ከሆነ ያኮረፍሽ።
አዎ፣ ከአባቴ ጀምሮ ነውና ሄጄ ደግሞ የሆነ ባናግራቸውና የሆነ ነገር ብላቸው ሌላ ውስጥ እንገባለን፣ ጥሩ ነገር አይመልሱልኝም እና ብተዋቸው እንዴት ይታያል?
አትተያቸው። እነሱ በራሳቸው ትተውሽ በቃ አንታናግሪን አንፈልግሽም ካላሉሽ በስተቀር መተው ተገቢ አይደለም።
እንደዚህ እስከሚሉ ድረስ ላናግራቸው፣ እንደዚህ እስከሚሉ ድረስ?
አዎ። ነቢያችን ጋር መጣና ሰውየው እኔ ዝምድና መቀጠል እፈልጋለሁ እሱ ግን አይፈልግም ብሎ ጠየቃቸው። ይሄ ነው ዝምድና መቀጠል ብሎ ማለት እንጂ የተስማሙ ሰዎች እና ያልተጣሉ ሰዎች ሄደው የሚቀጣጠሉት እሱ መልካም ነገር ነው።
ነው። እኔማ ትቼዋለሁ እኮ ሁሉንም ነገር ትቼው፣ ቢያንስ እነሱን ባለመቀበሌ እንግዲህ خلاص ተቆጡ አይደለ? ግን በአቅሜ ደግሞ አባቴ ላለመተውና ላለመጣል የሆነ ነገር በማደርግለት ሰዓት ያንን ነገር ለልጆቼ ስላላደረገች መጀመሪያ ሰዓት ላይ ዛሬ ላይ ለእኔ ብታደርግ አያስደስተኝም ብሎ ይመልስብኛል ማለት ነው።
እኩል ጨረስን። እህት፣ ያንን ባለማድረግሽ አትጠይቅበትም፣ አትጠይቅበትም። እሺ።
እሺ፣ ጀዛከላ ኸይር።
ያ እሺ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስኪ ስለ አብደልዒዛ፣ ስለ አብዱላህ ዙልብጃዲን ትንሽ ንገረን፣ ለክርስቲያን ወገኖቻችን ትምህርት ይሆናል ብዬ ስላሰብኩ ነው። ባረከላሁ ፊክ።
እሺ፣ አብዱላህ ዙልቢጃደይን ባጭሩ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበረ ታሪክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መዲና ላይ ከተሳደዱ በኋላ ይህ አብዱላህ ዙልቢጃደይን የሚባለው የዛኔ ሙስሊም አልነበረም። ይህ ሰውዬ ወጣት ልጅ ነው። ከአጎቱ ጋር ይኖር ነበር። አባቱ ሞቶበታል። ከአጎቱ ጋር እየሰራ በጣም ብዙ ሀብትን ያፈራ ወጣት ልጅ ነበር። ከዕለታት አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም ሲያስተምሩ መጥቶ መስማት ጀመረ። ባዕድ አምልኮ ላይ የነበረ ልጅ ነበር። ከዚያ በኋላ እርሳቸውን ሰማና ለአጎቱ አሳወቀው። አጎቴ እኔ እስልምናን ልቀበል ነው አለው። እስልምናን ልቀበል ነው አለው። በቃ እስልምናን የምትቀበል ከሆነ፣ ሙሐመድን የምትከተል ከሆንክ ያለህን ንብረት ሁሉ እቀማሃለሁ። እኔ ቤት ሆነህ ነው እና ይሄን ሁሉ ያፈራኸው አለው። መቀማት ትችላለህ አለው። ሁሉን ንብረት አትሄድም በፍጹም አለው። በቃ አገደው፣ ቤታ ገንዘቡንም ቀማ። እሱም ከዚያ አለው ሁሉንም መውሰድ ትችላለህ ብሎ ልጁ ንብረቱን ሁሉ ተወ። ከታች አለ ንብረቱን ሁሉ ተወ ይሄ ወጣት ልጅ። ከዚያ በኋላ እሄዳለሁ እንጂ ሲል አሁንም አትሄድም፣ የለበስከው ልብስ ራሱን የቤት ሆነህ ነው የሰርተህ ያፈራኸው። ስለዚህ ልብሱን አውልቅ አለው። እርቃኑን ቀረ ይሄ ልጅ። ገብቷቸዋል። ይሄ ልጅ እርቃኑን ቀረ። በቃ እንዳይሄድ ያገደው መሰለው ሰውየው እና ደስ አለው። በቃ ከዚህ በኋላ ወዴት ይሄዳል? ልጁ ግን ይሄ ነገር አላገደው። ይሄ ወጣት ልጅ ሁለት ጆንያዎችን ከቤት አነሳ፣ ኬሻ ማለት ነው።
እነዚያን ቀደዳቸው። አንዱን ከላይ እንደዚህ ጠመጠመና ከላይ ያለውን ሰውነት ክፍሉን ሸፈነበት። አንዱን ከታች ልክ እንደ ሽርጥ አደረገና ሸፈነበት፣ አሰረው በገመድ። ሄደ ነቢ ሰለላሁ ዐለይሂ ወሰለም ጋር። ንብረትን ሁሉ እንዳለ ቀምቶት፣ በጣም ባለሀብት ነው ነበር። አስቡ፣ በወጣትነት ጊዜ ሁሉን ጥሎለት ሄደ። ይሄ ልጅ ጆንያዎችን ተጠቅልሎ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር መጣ። ነቢ ሰለላሁ ዐለይሂ ወሰለም ቁጭ ብለው እያስተማሩ ነበር። ሲያዩት ደነገጡ። ኬሻ ለብሶ የመጣ የመጀመሪያ ሰው። ታሪኩን ነገራቸው። ስለ እርሶ ትምህርት በሰማሁ ጊዜ እርሶ እንደምከተል እስላምን ልቀበል እንደሆነ ለአጎቴ ነገርኩት። ያለኝን ንብረት ከዚያ ነጠቀኝ፣ ከኔ ጋር ሆነህ ነውና ያፈራኸው ብሎ እኔም ትቼለት መጣሁኝ ገንዘቡን እና ልብሴንም ቀማኝ። ከዚያ በዚህም ሊያግደኝ ፈለገ፣ እሱ ግን አልቻለም። እኔ ጆንያዎችን ቀድጄ ለብሼ የመጣሁት ለዚህ ነው አላቸው። ነቢ ሰለላሁ ዐለይሂ ወሰለም ይሄን እየነገራቸው እያሉ አለቀሱባቸው፣ እየወረደ ነበር። ተረክተ ማለከ ሊላሂ ወሊረሱሊሂ አሉት። ገንዘብህን ንብረትህን ሁሉ ለአላህና ለመልእክተኛው ብለህ ጥለህ መጣህ አሉት። እያለቀሱ ነበር። ነቢ ሰለላሁ ዐለይሂ ወሰለም በጣም ነበር ያለቀሱት። ከዛ ምን ብለው ጠሩት? ያ ዘል ቢጃደይን፣ አንተ የጆንያዎቹ ባለቤት አሉት። ጆንያዎች ከላይና ከታች ለብሶ ነበር። ይህ ሰው ከአህሉ ሱፋ ሆነ። ድሃ ከሚባሉ ሰሓቦች በረንዳ ላይ የሚያድሩ ነበሩ፣ መጠጊያ የሌላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ በኋላ ከእርሳቸው ጋር በጣም ጸና፣ በጣም ጠነከረ፣ በኢስላም ላይ ቆየ እና እጅግ በጣም ደግና መልካም ሶሓባ ነበር። ነቢ ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር፣ ያከብሩት ነበር። ካነ ሹጃዕ ወበጠል። ይሄ ነው ዙል ቢጃደይን ብሎ ማለት ባጭሩ። እሺ ጥያቄ ያለ ይጠይቅ። ክርስቲያን አለ? አሎ።
አዎ እኔ ክርስቲያን ነኝ። ሰላም ነው አባ?
ሰላም ነው። እንዴት ነሽ?
አይሰማም መሰለኝ ድምጼ።
ይሰማል፣ ይሰማል።
እሺ ወንድሜ አንድ ጥያቄ ልጠይቅህ ነበረ።
እሺ።
ነቢዩ መሐመድ በዋሻ ውስጥ ኖረዋል አይደለ? በዋሻ ውስጥ ማለትም ምን ነቢዩ መሐመድ በዋሻ ውስጥ ሲኖሩ ከእሳቸው ጋር የነበረው መልአክ ገብርኤል ነበር፣ በእናንተ ጅብሪል አይደል? እና የኔ ጥያቄ ለምን ኖሩ፣ ለምንስ ኖሩ፣ ስንት ዓመትስ ኖሩ የሚለውን ነው የምፈልገው። ለምንድን ነው ምክንያታቸው ምን ነው? በዋሻ ውስጥ የኖሩበት ምክንያት ምንድን ነው? አንደኛ ጥያቄ ነው። ሁለተኛ ደግሞ ለምንድን ነው የኖሩት? ስንት ዓመት ኖሩ? ስንት ዓመተ ምህረት ኖሩ በዛ ውስጥ?
እሺ፣ ነቢይ ሰለላሁ ዐለይሂ ወሰለም በዋሻ ውስጥ ይኖሩ ነበር ወይ? ላ፣ አይኖሩም ነበር። እዚያ ይኖራሉ ማለት ሳይሆን ሐዲሱ ላይ ማየት ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው ነው የሚኖሩት እንደ ማንኛውም ሰው። ትዳር ያላቸው ልጆች ያሏቸው ነበሩ ነቢይ ከመሆናቸው በፊት እስከ 40 ዓመታቸው ድረስ። ነገር ግን ልክ በ40 ዓመታቸው ላይ ሑቢበ ኢለይህ ልኸላእ አለች እናታችን አይሻ፣ ከሰው ሁሉ ገንጠል ገብታችኋል አይደል? አላህን በብቸኝነት የመገዛትን እንትን ተሰጥተው ከልጅነታቸው ጀምሮ አላህ ሱብሓነሁ ወተዓላ በእርሱ መንገድ ላይ ነው ያደረጋቸው። ማንን ነበር የሚገዙት ከተባለ ራሱን አምላክ አላህን ነበር የሚገዙት። ምክንያቱም የኢብራሂም የእስማኤል ልጅ ናቸው። ከሐዲሱ ላይ እንደተናገሩት إن الله اصطفى إبراهيم واصطفى إسماعيل من إبراهيم واصطفاني من إسماعيل አሉ። አላህ አብርሃምን መረጠ፣ ከአብርሃምም እስማኤልን መረጠ፣ ከእስማኤልም እኔን መረጠኝ አሉ። ከዚያ ዘር የመጡ ናቸው። አብርሃምና እስማኤል በመካ ምድር ላይ አንዱን አምላክ አላህ ሱብሓነሁ ወተዓላን ሰብከው ነበር። ገብቷችኋል አይደል? የመካ ሰዎች አንዱን አላህን ያውቁ ነበር። ሰማይና ምድርን የፈጠረው አላህ እንደሆነ ያውቃሉ።
በእርሱ ላይ ያጋሩ ነበር እንጂ ነቢ ሰለላሁ ዐለይሂ ወሰለም ግን ከሚያጋሩት አልነበሩም። አላህን በብቸኝነት ለመገዛት ይሄን ባዕድ አምልኮ ከሚሰሩ ሰዎች ራቅ ብለው ገንጠል ብለው አላህን የሚገዙበት ቦታ ይፈልጉ ነበርና ለዚያ ነው ዋሻ ውስጥ ስንቅ ይዘው የሄደው። ያ ስንቅ እስኪያልቅ ድረስ አላህን ተገዝተው ይመለሳሉ። جعلت قرة عيني في الصلاة፣ የአይኔ ማረፊያ በሶላት ውስጥ ተደርጋልኛለች አሉ ነቢ ሰለላሁ ዐለይሂ ወሰለም። እና የሰው ልጅ ሶላቱን ጊዜውን ጠብቆ መስገድ አለበት። አደራ ሶላት። ነቢ ሰለላሁ ዐለይሂ ወሰለም በሕይወታቸው ፍጻሜ ላይ الصلاة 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 እያሉ ነው የሞቱት። አደራ ሶላትን፣ አደራ ሶላትን ጠብቁ እያሉ ነው የሞቱት። እና ሶላታችሁን ጠብቁ አደራ። እሺ።
እሺ፣ ቀዳ ምናምን ማውጣትስ የሰላትን?
አዎ፣ ያለፈው ሰው ቀዳ ያውጣ።
እሺ፣ እና እሱ ዘረኝነት የሚባል ነገር እንዴት ነው? ወንጀል ነው? የራሴን ዘር በጣም መውደድ።
እሺ፣ ዘረኝነት
ከየት ነው የመጣው ደግሞ ዘረኝነት የሚባል ነገር መጀመሪያ እንዴት ተጀመረ? እሱን ማወቅ።
አይ እሺ፣ ዘረኝነት ሲባል ጊዜ በዘራቸው ላይ ድንበር ኃላፊዎች፣ ወሰን ኃላፊዎች ማለት ነው። ዘር ከሚለው እንነሳ። ዘር ምንድን ነው? ለምን ዓላማ ነው የተፈጠረው? አላህ ስብሐነ ወተዓላ ዘርን ፈጥሯል። ዘርን የፈጠረበት ዓላማ ምንድን ነው የሚለውን በቁርአን ላይ ሲነግረን እንድትተዋወቁበት፣ አንዱ ሌላውን በቃ እንዲተዋወቅበት እንጂ ለሌላ አልነበረም። ሰዎች ግን ለሌላ ዓላማ ተጠቀሙት። ለምን? አንዱ ሌላውን ለመጠላላት፣ ለመጎዳዳት። إن أكرمكم عند الله أتقاكم إن الله عليم خبير። የሚገርም አንቀጽ ነው። ከሰው ልጅ አፈጣጠር ይጀምራል። የሰው ልጅን ሁኔታ ይገልጻል። يا أيها الناس አለ፣ ሰዎች ሆይ፣ إنا خلقناكم من ذكر وأنثى፣ እኔ ከአንድ ወንድና ከአንድ ሴት ፈጠርኳችሁ አለ። ለምን በዚህ ጀመረ? ስለ ዘረኝነት ሊያወራ ፈልጎ የመጀመሪያ መሰረታችንን አስታወሰን። ለምን የአንድ ሰውና የአንድ ሴት ልጆች ናችሁ፣ አትጣሉ፣ አትጠላሉ፣ በዘራችሁ ለመጠላላት አታድርጉት የሚለውን መልእክት ይሰጠን ዘንድ ነው። ከአንድ ወንድና ከአንድ ሴት ነው የፈጠርኳችሁ አለ፣ ከአደምና ከሐዋ። የአንድ ሰውና የአንድ ሰው ልጅ እንዴት ብሎ ነው ታዲያ ሊጣላ የሚገባው በዘሩ ምክንያት የሚለው መልእክት እንወስዳለን ማለት ነው ከዚህ አንቀጽ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ዘሮችና ነገዶች ጎሳዎች አደረግኳችሁ ልትተዋወቁበት ዘንድ አለ። ዓላማው ይሄ ነው። إن أكرمكم عند الله أتقاكم። ታዲያ የምንበላለጠው በዘር ወይ ነው ወይ እንዳንል ቀጥሎ ምን አለ? إن أكرمكم عند الله أتقاكم፣ ከሁላችሁም በላጩ ግን ከእኔ ከአላህ ዘንድ ይበልጥ አላህን የሚፈራው ነው አለ። የትኛውም ዘር ይሁን ያ የዘር መበላለጫ ሚዛን አይደለም ከአላህ ዘንድ። إن الله عليم خبير፣ እኔ አምላካችሁ አላህ ዓሊም ነኝ አለ፣ አዋቂ ነኝ። ኸቢር ነኝ አለ፣ ኸቢርም አዋቂ ነው። ታዲያ ልዩነታቸው ምንድን ነው? ኸቢር ማለት የውስጥን አዋቂ ማለት ነው። ዓሊም ማለት የውጭን አዋቂ ማለት ነው። ሁሉን የሚያውቅ የሆነ አምላክ ነው አላህ ስብሐነ ወተዓላ። ለማንኛውም ማናችሁ ነው ዘረኛ የሚለውን እኔ የውስጣችሁንም የላያችሁን የማውቅ አምላክ ነኝ። ማነው እኔ አላህን የሚፈራ የሚለውን የማውቅ ነኝ ነው። እንደ አጠቃላይ መበላለጫ ሚዛንንም አስቀመጠ። ዘር ለምን ዓላማ እንደተፈጠረ አስቀመጠ። የአንድ ሰውና የአንድ ሰው ልጆች እንደሆነንም አስቀመጠ። ገብታችኋል? የሁለት የአደምና የሐዋ ልጆች መሆናችንን ማስቀመጥ ያስፈልገው የአንድ ሰው ልጆች እንዴት ብላችሁ ነው ልትጣሉ የምትችሉበት ዘራቸው ነው። ዘርን ለምን እንደሆነ የተፈጠረበት ሲያስቀምጥልን ልትተዋወቁበት ዘንድ አለ። የመበላለጫ ሚዛናችን ምንድን ነው አለ? አላህን መፍራት ነው አለ። ይሄ ነው በቃ፣ ሌላ ዓላማ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? في حجة الوداع፣ የመሰናበቻ ሐጃቸው ላይ፣ የመጨረሻ ህይወታቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أيها الناس ألا إن ربكم واحد وإن أباكم واحد ألا لا فضل لعربي على أعجمي ولا لأعجمي على عربي ولا لأحمر على أسود ولا لأسود على أحمر إلا بالتقوى። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አዋጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አምላካችሁ ጌታችሁ አላህ አንድ ብቻ ነው። ሰዎች ሆይ አዋጅ፣ አባታችሁም አንድ ነው፣ እርሱም አደም ነው። አዋጅ፣ አረቦች ከሌላው ማህበረሰብ አይበልጡም።
ሌላውን ማህበረሰብ ከአረቦች አይበልጥም። አያችሁ፣ ዘር የሚባለውን ቀድብ አቅመቱት። አትበልጡም አሏቸው አረቦችን ከመካከላቸው ቁመው። በሌላው ዓለም ላይ እንበልጣለን የሚል ሀሳብ ነበራቸው። ጥቁሮች ባሪያዎችን እንበልጣለን ይሉ ነበር። በፍጹም አትበልጧቸውም ብለው በመካከላቸው ቆመው ነገሯቸው። ጥቁሮችም እናንተን አይበልጧቸውም አሏቸው። ወይንም ደግሞ ሌላው ማህበረሰብ እናንተን አይበልጥም አሏቸው። እናንተም እነርሱን አትበልጡም በዘራችሁ። ይሄ ዘርን አጠፉት። ከዚያ ቀጥለው ምን አሉ? አሁን በቀለም እንበላለጣለን የሚሉ ሰዎች ነበሩ። ነጮች ከጥቁሮች እንበልጣለን ይሉ ነበር አይደለ? ምን አሉ ነቢ صلى الله عليه وسلم? ألا لا فضل لأبيض لأحمر على أسود ولا لأسود على أحمر፣ ቀዮችም ከጥቁሮች አትበልጡም፣ ጥቁሮችም ከቀዮች አትበልጡም አሏቸው። ታዲያ በምንድን ነው የምንበላለጠው? إلا بالتقوى፣ አላህን በመፍራት ብቻ ነው የምትበላለጡት አሏቸው። የትኛውም ዘር ሁን፣ የትኛውም color ይኑርህ፣ የትኛውም ብሔር ይኑርህ፣ አላህ ይሄን ውጫዊ ማንነትህን አይደለም አይቶ የሚመዝንህ ከእርሱ ዘንድ። ነቢ ولكن ينظر إلى قلوبكم وأعمالكم። አላህ ወደ ውጫዊ ቅርጻችሁ አይደለም የሚመለከተው፣ ወደ ሰው ተክለ ሰውነታችሁ አይደለም የሚመለከተው አሉ። ይልቁንስ ወደ ልባችሁና ወደ ስራችሁ ነው አሉ። አንተ ውጫዊ ተክለ ሰውነትህ ረጅም ሁን፣ አጭር ሁን፣ ጥቁር ሁን፣ ቀይ ሁን፣ ይሄ አይደለም ከአላህ ዘንድ። ውስጣዊ ህሊናህን ነው የሚመለከተው አላህ سبحانه وتعالى እና ስራህን ነው የሚመለከተው። በስራህና በመልካም እሳቤ ትመዘናለህ እንጂ ከአላህ ዘንድ በ color ህ እና በተክለ ሰውነት አትመዘንም። ሌላ ምን ቀረ አሁን? ስለ ዘረኝነት ነቢያችን صلى الله عليه وسلم ስለ ዘረኝነት ሲናገሩ ምን አሉ? قال النبي عليه الصلاة والسلام: من دعا إلى عصبية أو قاتل على عصبية أو مات على عصبية فليس مني አሉ። ለዘሩ ሲል የተጣላ፣ ለዘሩ ሲል የተገዳደለ፣ ለዘሩ ሲል የሞተ፣ ለዘሩ ወደ ዘሩ የተጣራ አሉ። ወደ ዘሩ የሰበከ ማለት ነው። ተመልከቱ፣ እነዚህ ሁሉ ከኔ አይደሉም አሉ ነቢ صلى الله عليه وسلم። ለዘርህ ስትል ከሌላ ጋር የምትጣላ የምትሰዳደብ ከሆንክ ነቢ صلى الله عليه وسلم ከኔ አይደለም አንተ ብለዋል። ለዘሩ ሲል ከሌሎች ጋር የተገዳደለ ከኔ አይደለም ይሄ ብለዋል። ነቢ صلى الله عليه وسلم ዘረኝነትን በጣም አጸይፈው ይጠሉ ነበር። ሐዲስ ላይ ሌላ ቦታ ላይ ነቢያችን صلى الله عليه وسلم በእርሳቸው መዲና ላይ ያሉ፣ ገና ከመካ ወደ መዲና ተሳደው ሳሉ፣ ከመካ ወደ መዲና የተሳደዱት ስደተኞቹ ሙሃጅር ይባላሉ። መዲና ላይ ያሉት ደግሞ አማኞች አንሳር ይባላሉ። ሙሃጅር ማለት ስደተኞች ማለት ነው። ሙሃጅሩን ስደተኞች፣ ሙሃጅር ለአንድ ነው ስደተኛ። መዲና ላይ ያሉት ደግሞ አንሳር ይባላሉ፣ ረዳቶች ማለት ነው። لأنهم نصروا المهاجرين باختصار፣ ባጭሩ እነዚያን ስደተኞችን ስለረዱ አንሳር የሚል መጠሪያ አላቸው። አላህ በቁርአን ላይ والذين ምን እያለ ይጠራቸዋል? والسابقون الأولون من المهاجرين والأنصار፣ ሙሃጅሮችና አንሳሮች እያለ ይጠራቸዋል። እንደ አጠቃላይ ከሙሃጅሮች አንድ ከአንሳሮች አንድ ይጣላሉ። መዲና ላይ ይጣሉና ይሄ አንሳሩ ምን ይላል? يا للأنصار ይላል። የአንሳር ያለህ ይሄ ሙሃጅሩ ሊጎዳኝ ነውና ና አግዘኝ ብሎ ይጣራል። የሙሃጅሩ ምን አለ? يا للمهاجر አለ። የሙሃጅር ያለህ የአንሳሩ ሊጎዳኝ ነውና ና አግዘኝ ይላል። ነቢያችን صلى الله عليه وسلم ሰሟቸው። ተመልከት አቋማቸው። እርሳቸው ከምን ናቸው? ከሙሃጅሮች ነበሩ። እንዴት የሙሃጅሩን ይጎዳብኛል ብለው ከዘራቸው አልቆሙለትም። ያኛውንም ሄደው እንዴት ትጎዳዋለህ ብለው አልወቀሱትም። ታዲያ ምን አደረጉ? መካከል ላይ ቆሙና የማስታረቅን ስራ ነው የሰሩት። የሚገርም ትምህርት ሰጧቸው። قال النبي صلى الله عليه وسلم: أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة አሉ። እኔ በመካከላችሁ እያለሁኝ በህይወት በመሀይማን ዘመን ሰዎች መፎካከሪያ ቃል በዘረኝነት ትፎካከራላችሁ። የመሀይማን ሰዎች መገለጫ ብለው ገለጹት ዘረኝነትን። መሀይም ነው ዘረኝነት ውስጥ የሚገባ ሰው ካለ። የመሀይማን ዘመን ሰዎችን መፎካከሪያ ቃል ትፎካከራላችሁ። دعوها فإنها منتنة፣ ዘረኝነትን ተውት እርሱ ጥንብ ነውና አሉ። ያ ሰላም! ጥንብ የሚለው አገላለጽ የሚገርም አገላለጽ ነው። ጥንብን እንዴት ነው የምትሸሸው? በጣም ሩቅ ሆነህ ትሸሸዋለህ። ለዚያውም አፍንጫህ እንደዚህ ሸፍነህ። ምን ያክል አጸያፊ እንደሆነ እየገለጹ ነው ዘረኝነትን። ዘረኝነትን ተውት ጥንብ ነውና። ጥንብ ተብሎ የተገለጸው ብቸኛ ነገር በኢስላም ቢኖር ዘረኝነት ነው። እንደ ነቢ صلى الله عليه وسلم አጸያፊ አድርጎ የገለጸው የለም ማንም ዘረኝነት ነው። ዘረኝነትን ተውት ጥንብ ነውና አሉ ነቢ صلى الله عليه وسلم። ዘረኝነት ጥንብ ከሆነ ዘረኞች ጥንብ አንሳ ናቸው እላቸዋለሁ። እኔ ደግሞ ዘረኝነትን ነቢ صلى الله عليه وسلم ጥንብ ነው ካሉ ዘረኞች ደግሞ ጥንብ አንሳዎች ናቸው። ዘር ላይ የሚያፈነፍኑ፣ ሁሌ በዚያ መሰረት አድርገው ሰዎችን የሚያጣሉ፣ የሚያባሉ፣ የሚያገዳድሉ፣ የሚያሰዳድቡ። ይከፍቱና live ኣቸውን የዘሩን እንትን ያሞካሻል። ከዚያ አከሌን ዘር ይሰድባል። ليش ለምን? ይህ ሰውዬ እኮ መርጦ አይደለም ያዛ ዘር ላይ የሆነው፣ አላህ ነው በዚያ ዘር ላይ የፈጠረው። ለምን ኦሮሞ ሆንክ? ለምን አማራ ሆንክ? ለምን ትግራይ ሆንክ? እነዚህ እንደው ልንዋደድባቸው ነው የሚገባው። እነዚህን ዘሮች ልንጠላላባቸው አይደለም፣ ልንገዳደልባቸው አይደለም፣ ልንሰዳደብባቸው አይደለም። አንዱ ሌላውን ዝቅና ከፍ ሊያደርግበት አይገባም። ዘረኛ ብሎ ማለት ያኛውን ዘር ዝቅ ሲያደርግና ይሄኛውን ደግሞ የራሱን አሞካሽቶ እንትን ሲል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ቦታ ላይ ገለጹ። ሐዲስ ላይ ምናሉ መሰላቸው ዘረኛ ማን እንደሆነ ሲናገሩ፣ ቃለ ነቢዩ ዐለይሂ ሰላቱ ወሰላም إن الله أوحى إلي أن تواضعوا حتى لا يفخر بعضكم على بعض። እነሆ አምላካችሁ አላህ ወደ እኔ ራእይን አስተላልፎልኛል አሉ። አንዳችሁ ለሌላችሁ ዝቅ እንድትሉ፣ እንድትተናነሱ፣ አንዱ በሌላው ላይ እስካይፎክር ድረስ አሉ። የኔ ዘር ይበልጣል፣ ያንተ ዘር ይበልጣል ብሎ ፉክክር ውስጥ እንዳትገቡ አሉ ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል አይደለ? አንዱ ሌላውን ዝቅ ሊያደርግ አይገባም። በዚያ ነገር አንዱ ሊሰዳደብ አይገባም፣ ሊዘላለፍ አይገባም። ይሄ ሰው ወዶ አይደለም በዚያ በዘር ላይ የተፈጠረው። ስደት ላይ ስታገኘው ጊዜ ያከሌ ዘር ነህና ብለህ አትጠይቅ። ያንን ሲጀምር ሰው ነው አይደለ? በሰውነት አክብረው፣ ከየትኛውም ዘር ይሁን ከየትኛውም ብሔር ይሁን። ገብታችኋል። እንዲህ አይነት ፖለቲካ ውስጥ ያስገቧቸው ሰዎች እጅግ በጣም አጸያፊ ሰዎች ናቸው። የምሬ ነው የምላቸው። ገብታችኋል። ይሄ ሊሆን አይገባም። ከየትኛውም ዘር ይሁን። እንዳውም ይሄን የአላህ ተአምር ብላችሁ ልታልፉት ነው እኮ የሚገባው። ከተለያየ ዘር ሆነን የተለያየ color፣ የተለያየ ቋንቋ በአንዲት ሀገር ውስጥ ሆነን፣ አንተ የአማራ ልጅ ከሆንክ ኦሮሞኛ የሚናገር ሰው ካለ፣ ትግረኛ የሚናገር ሰው ካየህ፣ ጉራጌኛ፣ ስልጤኛ፣ አፋረኛ ሲናገር በአንዲት ሀገር ውስጥ ተፈጥረን በአንድ አካባቢ እየኖርን የተለያየ ቋንቋ በአንደበታችን ላይ አላህ አድርጎ ስታዩ ምንኛ አስደናቂ የሆነ አምላክ ነው ብለን የአምላክን ስራ በእኛ ላይ ተደንቀን ማለፍ ነው ያለብን። ገብታችኋል አይደለ? እኔ ሌላ ቋንቋ የሚናገር ሰው ስሰማ በጣም ደስ የሚለኝ፣ ያንን ቋንቋ የምችላትን ብናገር የእነሱን ቋንቋ በጣም ደስ ይለኛል። ገብታችኋል አይደል? እና አትጠላሉበት፣ በዚህ አትጠላሉበት። አንዱ ሌላውን ዝቅ አያድርግ። ይሄ ሰውዬ ወዶ አይደለም በዚያ ዘር የተፈጠረው። ያንተስ ዘር ከሌላው እንደሚበልጥ ምን አሳወቀህ? ከአላህ ዘንድ ሰዎች መበላለጫ ሚዛን ኢማን ነው፣ ተቅዋ ነው። ገብታችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ከሌላችሁ አትበልጡም ካሉ በኋላ ይልቁንስ ይበልጥ አላህን የሚፈራው ሰው ነው ከመካከላችሁ በላጩ ከአላህ ዘንድ አሉ። እና ያ ነው። ከዚህ በኋላ ይህን ነገር አቋርጡት። በየትኛውም ዓለም ቢሆን እንዳሁን ከሌላ ዘር ሲሆን ካየኸው ቋንቋ አይረዳምና ይሄ ሰው ልትረዳ ይገባል፣ ልታግዘው ይገባል። ከጎን ቆመህ ምንድን ነው የፈለግከው በምልክት እንኳን ተረዳው እንጂ የኔን ቋንቋ አይናገርምና ብለህ ያን ሰውዬ ዝቅ ማድረግ፣ መጉዳት፣ መስደብ፣ መዝለፍ ያንን እንትን አድርጎ ማየት ተገቢ አይደለም። ይሄ ተገቢ አይደለም። ሙስሊም እንደዛ አይደለም። ሙስሊም ምንድን ነው ከተባለ የሌሎችን ችግር የሚረዳ ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ናሲ አንፈዑሁም ሊናስ አሉ። ከሰው ሁሉ በላጭ ሰው ብሎ ማለት ለሰዎች ጠቃሚ ሆኖ የተገኘ ነው አሉ። አይነማ ወቀዐ ነፈዕ። ሙስሊም ብሎ ማለት የትኛውም ስፍራ ቢገኝ ጠቃሚ ነው ለሰዎች። ገብታችኋል?